ጤና ይስጥልን። ይህ አይቤክስ ኢንተርቴንመንት ነው። የአይቤክስ ኢንተርቴንመንት የዕለቱን ዜናዎች አሁን ትሰማላችሁ። አርዕስተ ዜናዎቹን እናስቀድማለን። ጤና ይስጥልኝ። ይህ አይቤክስ ኢንተርቴንመንት ነው። የዕለቱን የአይቤክስ ኢንተርቴንመንት ዜናዎች አሁን ትሰማላችሁ። አርዕስቶቹን እናስቀድማለን። ህወሓት ችግሩን ካልፈታ ፌዴራል መንግስት ክልሉን እንደሚረከብ መግለጹን አቶ ጌታቸው ረዳ ተናገሩ። ጋዜጠኛ መስከረም አበራ ጥፋተኛ በተባለችበት የኮምፒውተር ወንጀል እስር ተፈረደባት። በኢትዮጵያ በትዳር ውስጥ ከሚገኙ ሴቶች መካከል 36 በመቶዎቹ ከአካላዊ ጥቃት ጀምሮ የተለያዩ አይነት ጥቃቶች ሰለባ ናቸው ተብሏል። በኢትዮጵያ አየር መንገድ ከ10 ዓመታት በላይ በዋና ስራ አስፈጻሚነት ያገለገሉት ካፒቴን መሐመድ አህመድ ከዚህ ዓለም በሞት ተለዩ። ቀሲስ በላይ መኮንን ሰኞ ዕለት በፌዴራሉ ከፍተኛ ፍርድ ቤት ምስክሮችን ማሰማት ጀመሩ። 582 ቢሊዮን ብር ተጨማሪ የፌዴራል መንግስት በጀት ሆኖ ጸደቀ። ሰባተኛው ዓመታዊ የሪል ስቴትና የቤት ኤክስፖ በታህሳስ ወር በሸራተን አዲስ እንደሚከፈት ተገለጸ። የኢትዮጵያ ሃይማኖት ተቋማት ጉባኤ በደራ ወረዳ የተፈጸመውን አሰቃቂ የግድያ ድርጊት አወገዘ። እስካሁን ከ10 ሚሊዮን በላይ ዜጎች የፋይዳ ዲጂታል መታወቂያ ወስደዋል ተብሏል። ከውጭ ሞቷል የተባለው ወጣት በ11ኛው ሰዓት ወደ ሕይወት መመለሱ መነጋገሪያ ሆኗል። ዝርዝሮቹን እነሆ። ህወሓት ችግሩን ካልፈታ ፌዴራል መንግስት ክልሉን እንደሚረከብ መግለጹን አቶ ጌታቸው ረዳ ተናገሩ። የህወሓት አመራሮች በውስጣቸው ያለውን ቅራኔ በመፍታት ያዋጣል የሚሉትን መንገድ የማያቀርቡ ከሆነ ብልጽግና የክልሉን አስተዳደር ራሱ ሊይዘው እንደሚችል ማሳሰቢያ መስጠቱን የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ ተናግረዋል። በተጨማሪም እሁድ ዕለት ለክልሉ መገናኛ ብዙሃን በሰጡት መግለጫ በክልሉ ባለፉት 3 ወራት ተኩል ከ28 ኩንታል በላይ ወርቅ ወደ ፌዴራል መንግስት ገቢ እንደተደረገ የገለጹት አቶ ጌታቸው የክልሉ መንግስት ከዚህ ውስጥ ያገኘው ገቢ የለምም ብለዋል። ጋዜጠኛ መስከረም አበራ ጥፋተኛ በተባለችበት የኮምፒውተር ወንጀል እስር ተፈረደባት። ጋዜጠኛ መስከረም አበራ ከ3 ሳምንት በፊት ጥፋተኛ በተባለችበት የኮምፒውተር ወንጀል ክስ የ1 ዓመት ከ4 ወር እስራት ተፈርዶባታል። ፍርድ ቤቱ በመስከረም ላይ የእስር ቅጣት ያሳለፈው በጣቢያዋ ባስተላለፈችው ሁለት ፕሮግራሞች ፈጸመችው በተባለው በኮምፒውተር ተጠቅማ በህብረተሰቡ መካከል አመፅ፣ ሁከትና ግጭት ለማነሳሳት የመሞከር ወንጀል መሆኑም ተነግሯል። ፍርድ ቤቱ የእስር ቅጣቱን ባስተላለፈበት ችሎት ላይም መስከረም አበራ በአካል እንዳልተገኘችም ነው የተነገረው። በኢትዮጵያ በትዳር ውስጥ ከሚገኙ ሴቶች መካከል 36 በመቶዎቹ ለአካላዊና የተለያዩ አይነት ጥቃቶች ሰለባ ናቸው ሲል በኢትዮጵያ የአሜሪካ ኤምባሲ ለ16 ቀናት እየተከበረ የሚገኘውን የጸረ ጾታ ጥቃት ቀንን ምክንያት በማድረግ በማህበራዊ ትስስር ገጹ ባሰፈረው መረጃ አመላክቷል። ኤምባሲው ባወጣው መረጃ አክሎም ባለፉት 2016 ዓመት ብቻ በመላ ሀገሪቷ ከሚገኙ ሴቶች መካከል 26% አስገድዶ መደፈርን ጨምሮ በርካታ ጥቃቶች እንደደረሱባቸውም ገልጸዋል። በኢትዮጵያ አየር መንገድ ከ10 ዓመታት በላይ በዋና ስራ አስፈጻሚነት ያገለገሉት ካፒቴን መሐመድ አህመድ ከዚህ ዓለም በሞት ተለይተዋል። ካፒቴን መሐመድ የኢትዮጵያ አየር መንገድን እንደ አውሮፓውያን አቆጣጠር ከ1980 እስከ 1991 ዓ.ም በዋና ስራ አስፈጻሚነት በማገልገል ለአየር መንገዱ ዘመን ተሻጋሪ እድገት የበኩላቸውን የመሪነት አስተዋጽኦ ያበረከቱ ሰው እንደነበሩ ተገልጿል። ስርዓተ ቀብራቸውም ዛሬ ህዳር 17 ቀን 2017 ዓ.ም የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው፣ የአየር መንገዱ ማኔጅመንት አባላትና ሰራተኞች፣ የቀድሞ የስራ ባልደረቦቻቸው እንዲሁም ቤተሰቦቻቸውና ወዳጅ ዘመዶቻቸው በተገኙበት በኮልፌ ሙስሊም መካነ መቃብር መፈጸሙን የአየር መንገዱ መረጃ አመላክቷል።
ባለፈው ዓመት ከኢትዮጵያ ንግድ ባንክ የአፍሪካ ህብረት ቅርንጫፍ በተጭበረበረ ሰነድ ከ6 ሚሊዮን ዶላር በላይ ሊያወጡ ሲል የተያዙት ቀሲስ በላይ መኮንን ትላንትና በፌዴራሉ ከፍተኛ ፍርድ ቤት ምስክሮችን ማሰማት እንደጀመሩ ዶቼ ቬለ ዘግቧል። ከተከሳሹ አምስት ምስክሮች መካከል ትላንትና ቃላቸውን የሰጡት ሁለቱ ተከሳሹ አዘጋጁ ስለተባለው ሐሰተኛ ሰነድ የሚያውቁት ነገር እንደሌለ መመስከራቸውን ዘገባው አመላክቷል። ተከሳሹም ድርጊቱን እንዳልፈጸሙ ገልጠው ቃላቸውን ሰጥተዋልም ተብሏል። ምክር ቤቱ 582 ቢሊዮን ብር ተጨማሪ የፌዴራል መንግስት በጀት አድርጎ አጸደቀ። የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ስድስተኛው የሕዝብ ተወካዮች ምክር ቤት አራተኛ ዓመት የሥራ ዘመን ባካሄደው ስድስተኛ መደበኛ ስብሰባው 582 ቢሊዮን ብር ለፌዴራል መንግስት ለ2017 በጀት ዓመት ተጨማሪ በጀት አድርጎ አጽድቋል። የጸደቀው ተጨማሪ በጀት ለውጭ ሀገርና ለሀገር ውስጥ ዕዳ ክፍያ፣ ለማህበራዊ በጀት ድጎማ፣ ለማዳበሪያ፣ ለመድኃኒት፣ ለምግብና ዘይት፣ ሌሎች እንዲሁም ለካፒታል ፕሮጀክቶች ማስፋፊያ፣ ለማህበራዊ ሴፍትኔት ፕሮግራምና ለመንግስት ሰራተኞች ደሞዝ ማሻሻያ እንደሚውል ተመላክቷል። ተጨማሪ በጀቱ ኢትዮጵያ በቅርቡ ያካሄደችውን የማክሮ ኢኮኖሚ ማሻሻያን ተከትሎ ከሀገር ውስጥና ከውጭ የሚገኘው በጀት በመጨመሩ ምክንያት መሆኑ ተገልጿል። ለ2017 ዓ.ም በጀት ዓመት ከቀረበው 582 ቢሊዮን ብር ተጨማሪ በጀት ውስጥ ለመደበኛ ወጪ 393 ቢሊዮን ብር፣ ለካፒታል ወጪ ደግሞ 70 ቢሊዮን ብር፣ ለውጭ አሸፋፈን ማስተካከያ 119 ቢሊዮን ብር ነው ተብሏል። ሰባተኛው ዓመታዊ ሪል ስቴትና የቤት ኤክስፖ በታህሳስ ወር በሸራተን አዲስ እንደሚከፈት ተገለጸ። ዓመታዊ የሪል ስቴትና የቤት ኤክስፖ ለሰባተኛ ጊዜ ለማዘጋጀት የሚያስፈልጉትን ቅድመ ዝግጅቶችን በማጠናቀቅ ከታህሳስ 18፣ 19 እና 20 ቀን 2017 ዓ.ም በሸራተን አዲስ ኢንተርናሽናል ሆቴል እንደሚካሄድ አዘጋጁ 251 Communication and Marketing ገልጿል። ኢትዮጵያ ከጊዜ ወደ ጊዜ አዳጊ ኢኮኖሚ እያስመዘገበች ያለችበት ወቅት መሆኑ የሚታወቅ ሲሆን፣ በዚህ ረገድ በቤት ልማት ዘርፍ እያደረገችው ያለችውን እድገት ተከትሎ የግሉ ዘርፍ የሚኖረውን ሚና ለማሳደግ እንዲረዳ ታስቦ መዘጋጀት የጀመረው ኢቲ ሪል ስቴትና ሆም ኤክስፖ የሪል ስቴት አልሚዎችን ከቤት ባለቤቶች፣ ከገዢዎች፣ ከሻጮችና ከንግዱ ማህበረሰብ ጋር የሚያገናኝ ቀዳሚ ኤግዚቢሽን እንደሆነ ተነግሯል። በኤክስፖ በኢትዮጵያ የሪል ስቴትና ኮንስትራክሽን ኢንዱስትሪዎች ከፍተኛ ባለድርሻ አካላት ከፍተኛ አልሚዎችን፣ ባለሀብቶችን፣ የፋይናንስ ተቋማትን፣ የቤት ገንቢዎችንና የቤት ውበት ባለሙያዎችን ጨምሮ በአንድ ላይ ያሰባስባል ተብሏል። የ251 ኮሚኒኬሽን መስራች አቶ ሐዲስ አለማየሁ የዘንድሮ ኤክስፖ በኢትዮጵያ ሪል ስቴት ዘርፍ ትልቅ ፋይዳ ያለው ክስተት ሲሆን፣ በኢንዱስትሪ ውስጥ ከፍተኛ ተደማጭነት ያላቸውን ተዋናዮች ያሰባሰበ ዘላቂ ልማትን እና እንዲሁም ፈጠራና ኢንቨስትመንትን የሚያበረታታ መስተጋብራዊ መድረክ በመፍጠር የዘርፉን እድገት ለመደገፍ ቁርጠኛ ነን ብለዋል። በሰባተኛ ዓመታዊው የሪል ስቴትና የቤት ኤክስፖ ከኤግዚቢሽን በተጨማሪ በኢንዱስትሪው ላይ ከሚገኙ ባለድርሻ አካላት ጋር፣ ከመንግስት ተወካዮች ጋር የመገናኘት እድልን እንደሚፈጥር ተነግሯል። በተጨማሪም የፓናል ውይይትም ይኖራል። የኢትዮጵያ ሃይማኖት ተቋማት ጉባኤ በደራ ወረዳ የተፈጸመውን አሰቃቂ የግድያ ድርጊት አወገዘ። የኢትዮጵያ ሃይማኖት ተቋማት ጉባኤ በሰሜን ሸዋ ዞን ደራ ወረዳ የተፈጸመውን አሰቃቂና ጭካኔ የተሞላበት የግድያ ድርጊት አወገዘ። የጉባኤው ዋና ጸሐፊ ቀሲስ ታጋይ ታደለ ሁሉም ሃይማኖቶች የሰው ልጆች ሁሉ ፍቅርን፣ መታዘዝን፣ ይቅርታንና እርቅን አስቀድሞ እንደሚያስተምሩ ተናግረዋል። ከቅርብ ጊዜ ወዲህ ግን በአንዳንድ የሀገራችን አካባቢዎች ንጹሐን ላይ ያነጣጠሩ የግድያና የእገታ እንዲሁም ማፈናቀል ድርጊቶች እየተፈጸሙ ነውም ብለዋል። ሁኔታው ከጊዜ ወደ ጊዜ እየተባባሰ መምጣቱ የሃይማኖት አባቶችን እያሳሰበ መሆኑን ገልጸው፣ ችግሩን በዘላቂነት ለመፍታት ጉባኤው ገለልተኝነቱን ጠብቆ ግጭት ውስጥ የሚገኙ አካላትን ለማነጋገርና ለማስታረቅ ዝግጁ መሆኑንም አስረድተዋል። ግጭትና ጦርነት ውጤቱ ከፍተኛ የሰብአዊ ኪሳራ በማድረስ የሀገርን ውስን ሀብት የሚያጠፋና የትውልዱን ተስፋ የሚያቀጭጭ በመሆኑ ጦርነትና ተያይዞ የሚመጡ የሰላም ጠንቆች በቃችሁ ሊባሉ እንደሚገባ ገልጸዋል። እስካሁን ከ10 ሚሊዮን በላይ ዜጎች የፋይዳ ዲጂታል መታወቂያ ወስደዋል ተባለ። የብሔራዊ ዲጂታል መታወቂያ ፕሮግራም በፋይዳ ዲጂታል መታወቂያ ዙሪያ ለሃይማኖት ተቋማት የግንዛቤ ማስጨበጫ መድረክ እያካሄደ ይገኛል። በኢትዮጵያ እስካሁን ከ10 ሚሊዮን በላይ ዜጎች የፋይዳ ዲጂታል መታወቂያ መውሰዳቸውን የብሔራዊ ዲጂታል መታወቂያ ፕሮግራም ዋና አስተባባሪ ዮዳሄ አርአያ ስላሴ ገልጸዋል።
ዲጂታል መታወቂያው በንግድ ስርዓቱና በአገልግሎቱ አሰጣጥ ላይ መተማመንን ይፈጥራል ያሉት ዋና አስተባባሪው፣ ዘመናዊ የስርዓት መናበብና ተግባራዊ እንዲሁም ለማድረግ ፋይዳው የጎላ መሆኑንም አንስተዋል። ፕሮግራሙ ለግል መረጃ ጥበቃ ከፍተኛ ትኩረት እንደሚሰጥም ዋና አስተባባሪው ተናግረዋል። የአዲስ አበባ ከተማ አስተዳደር የሲቪል ምዝገባና ነዋሪነት አገልግሎት ዋና ዳይሬክተር ዮናስ አለማየሁ የኢትዮጵያን ዲጂታላይዜሽን እውን ለማድረግ በቅንጅት መስራት አስገዳጅ መሆኑን ጠቅሰው የሃይማኖት ተቋማት የበኩላቸውን ድጋፍ እንዲያደርጉ ጠይቀዋል። ከውጭ ሞቷል የተባለ ወጣት በ11ኛው ሰዓት ወደ ሕይወት መመለሱ መነጋገሪያ ሆኗል። ሐኪሞች አስፈላጊውን የአስክሬን ምርመራ አድርገናል ብለው መሞቱን ያረጋገጡለት የ25 ዓመቱ ሮሃይቲሽ ኩማር አስክሬኑ ከመቃጠሉ ጥቂት ደቂቃዎች በፊት ከሸለብታው ነቅቷል። በቂ የአስክሬን ምርመራ አላደረጉም የተባሉ ሶስት ሐኪሞች ከስራ መታገዳቸውን የህንድ መገናኛ ብዙሃን ዘግበዋል። ፖሊስም አጋጣሚው በሆስፒታሎች ውስጥ ያለውን የሕክምና ቸልተኝነትና አደገኝነት አመላካች ነው በሚል ምርመራ ጀምሯል። እንደ መገናኛ ብዙሃኑ ዘገባ ከሆነ ታዲያ የኩማር ሰውነት መንቀጥቀጡን ሲያቆም ሐኪሞቹ ተገቢውን ምንም አይነት የአስክሬን ምርመራ ሳያደርጉለት በፍጥነት መሞቱን የሚገልጽ ሪፖርት አዘጋጅተውለታል። ቀጥሎም አስክሬኑ በህንድ ባህል መሰረት ወደ አስክሬን ማቃጠያ ስፍራ ይዛወራል። አስገራሚው ነገር የተፈጠረው እዚህ ላይ ነው። እሳቱ ከመቀጣጠሉ በፊት በቦታው የተገኙ ሰዎች ከወጣቱ አካል ላይ ያልተጠበቀ እንቅስቃሴ ሲመለከቱ ወደ አስከሬኑ ተጠግተው የተጠቀለለበትን ጨርቅ ሲከፍቱ እስትንፋስ እንዳለው ማረጋገጣቸውን ተከትሎ ወዲያው ወደ ሆስፒታል ቢወሰድም በማግስቱ ሕይወቱ አልፏል። አጋጣሚውን ተከትሎ የሆስፒታሉ ባለስልጣናት ሶስት ሐኪሞችን ከስራ አግደዋል። በተጨማሪም ፖሊስ በከፈተው ምርመራ አስከፊ ሁኔታን ሊያስከትል የነበረውን ቸልተኝነት እያጣራ እንደሚገኝ አስታውቋል። ታይም ኦፍ ኢንዲያስ እና ሌሎች የህንድ ሚዲያዎች ጉዳዩን ሰፊ ሽፋን ሰጥተው እየዘገቡት ይገኛሉ። ሚዲያዎቹ አጋጣሚው በሆስፒታሎች ውስጥ ያለውን የሕክምና ቸልተኝነት አደገኝነት አመላካች ነው በሚል ቁጥጥርን ማጠናከርና እንደዚህ አይነት ክስተቶች እንዳይደገሙ አስፈላጊውን የሕክምና ሂደቶች መከተል እንደሚገባ ጠይቀዋል። ክቡራትና ክቡራን የአይቤክስ ኢንተርቴንመንት የዕለቱ ዜናዎች እነዚህን ይመስሉ ነበር። አብራችሁን ስለቆያችሁ እናመሰግናለን። የአይቤክስ ኢንተርቴንመንት ይፋዊ የዩቲዩብ እና የፌስቡክ ገጾችን እንዲሁም ሌሎቹም የአይቤክስ ኢንተርቴንመንት የማህበራዊ ትስስር ገጾችን ይወዳጁ፣ አጋር ይሁኑ። እናመሰግናለን። መልካም ቀን ይሁኑልዎት።